بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 55ኛው የአቂደቱ ተውሂድ ደርስ ላይ ነን። ባለፈው 54ኛው ደርስ ላይ في وجوب طاعته صلى الله عليه وآله وسلم والاقتداء به የሚለውን ርዕስ ተመልክተን ነበር። እዚህም ላይ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን ነገር በመፈጸም ከከለከሉት ነገር ደግሞ በመራቅ ዓለይሂ ሰላቱ ወሰላም ልንከተላቸው እንደሚገባ ልንታዘዛቸው እንደሚገባ ተመልክተናል። ይህ ደግሞ ማለትም ያዘዙትን ነገር መፈጸም ከከለከሉት ነገር ደግሞ መራቅ እሳቸው መልእክተኛ ናቸው የሚለው ምስክርነት የሚያስፈርደው ጉዳይ እንደሆነ አይተናል። ወደ መጨረሻም ላይ ነቢዩ ዓለይሂ ሰላቱ ወሰላምን በስራዎቻቸው መከተል እንዳለብን አይተናል። ነቢዩ ዓለይሂ ሰላቱ ወሰላም ሶላትን በተመለከተ ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። ሐጃቸውን በተመለከተ ደግሞ ኹዙ ዐኒ መናሲከኩም ብለዋል። ይህ ሁሉም የሚያመላክተው የነቢዩ ዓለይሂ ሰላቱ ወሰላምን ስራ ብቻ ሳይሆን አሰራራቸውንም እንደዚሁ መከተል ግድ እንደሆነ ነው። ይህ ሁሉ ነገር የሚጠቁመው ማለት ነው። ዛሬው ርዕሳችን الفصل الثالث في مشروعية الصلاة والسلام على الرسول صلى الله عليه وسلم ነው። ሰላዋትና ሰላም በነቢዩ ዓለይሂ ሰላቱ ወሰላም ላይ ማለት ነው እየተደነገገ መሆኑ። በል የተደነገገ ነው ሲባል ዋጅብ አይደለም ለማለት አይደለም። እሱን እንመጣበታለን ኢንሻአላሁ ተዓላ። ሚን ሐቅህ ከሐቃቸው ከመብታቸው አለዚ ሸረዐ አላሁ ለሁ አላህ ስብሓነሁ ወተዓላ ለሳቸው የደነገገላቸው የሆነ ዐላ ኡመቲሂ በህዝባቸው ላይ አን ዩሰሉ ወዩሰሊሙ ዐለይህ ሰለዋትና ሰላምን በሳቸው ላይ እንዲያወርዱ ነው። ፈቀድ ቃለ አላሁ ተዓላ በእርግጥ አላህ ተባረከ ወተዓላ እንዲህ ብሏል፣ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላህ ስብሓነሁ ወተዓላ ወመላኢከተሁ መላኢኮችም እንደዚሁ ዩሰሉነ ዐለ ነቢይ በነቢዩ ዐለይሂ ሰላቱ ወሰላም ላይ ሰለዋትን ያወርዳሉ። የአላህ ተባረከ ወተዓላ ሰለዋት በነቢዩ ዐለይሂ ሰላቱ ወሰላም ላይ ምን እንደሆነ ከዚህ በፊት አይተነዋል። ያው አላህ ተባረከ ወተዓላ እሳቸውን ማወደሱ ነው መላኢኮች ዘንድ ማለት ነው። በእርግጥ እዚህም ይመጣል ኢንሻአላሁ ተዓላ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ወይ ሰሉ ዐለይሂ ወሰሊሙ ተስሊማ፣ በእሱ ላይ ሰለዋትን አውርዱ ሰላምንም አውርዱ፣ እንደዚሁ ሰላም ማውረድንም አውርዱ። ወቀድ ወረደ በእርግጥ መጥቷል አነ ማዕና ሰላት ላሂ ተዓላ የአላህ ተባረከ ወተዓላ ሰላት ትርጉሙ ማዕናው ምንድነው? ሰናኡሁ ዐለይሂ ሰናኡሁ ውዳሴ ሆኖ ዐለይሂ በሳቸው ላይ ማለት ነው። ዐንደ መላኢከቲ መላኢኮች ዘንድ ማለት ነው። ወሰላቱ ልመላኢከቲ የመላኢኮች ሰላትሳ አዱዓኡ ዱዓ ነው። ወሰላቱ ልአደምይነ የአደም ልጆች ሰላትሳ አልእስትግፋር ነው። አልእስትግፋር ነው፣ ምህረትን መለመንና መጠየቅ ነው። ወቀድ አኽበረ አላሁ በእርግጥ አላህ ስብሓነሁ ወተዓላ ተናግሯል። ፊ ሀዚህ ልአየቲ እዚች አያት ላይ አን መንዚለቲ ዐብዲህ ወነቢይህ ስለ ባሪያው ስለ አገልጋዩና ስለ ነቢዩ ደረጃ ተናግሯል። እንደው እሱ ዘንድ ማለት ነው። ፊል መለኢ ልአዕላ ላይኛው ጀማዓ ላይ ማለት ነው። ያ ምንድነው? ቢአነሁ ዩትኒ ዐለይህ እሱ በሳቸው ላይ በነቢዩ ዐለይሂ ሰላቱ ወሰላም ላይ ያወድሳል። ዐንደ ልመላኢከቲ ልሙቀረቢነ ቅርብ የሆኑ መላኢኮች ዘንድ። ይህ እንግዲህ የእሳቸውን ታላቅነት ያሳያል ነው። ሳንዘነጋው አንድ ነገርን ማስታወስ ተገቢ ይሆናል። ይህም ምንድነው? ከነቢያቶች ውጭ በአላህ ስብሓነሁ ወተዓላ አገልጋዮች ባሮች በአማኞች ላይ ሰለዋትን ማውረድ ይቻላል ወይስ አይቻልም? አንዳንድ ዑለሞቻችን አይቻልም ብለው ሲሉ ሌሎች ዑለሞቻችን ይቻላል ይላሉ። ለዚህም ነው ነብዩ ዓለይሂ ሰላቱ ወሰላም ዘካን በሚያመጡ ጊዜ ሰዎች ማለት ነው ወደ እሳቸው አላሁመ ሰሊ ዐላ አሊ ፉላን ብለው ይላሉ። በገሌ ቤተሰብ ላይ ሰለዋትን አውርድ እያሉ ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። ሌሎች መረጃዎችንም ይጠቅሱና አንዳንድ ዑለሞቻችን ማለት ነው ይቻላል ብለው ይላሉ። ግን ከፊል ሰዎች ላይ ሽዓር አድርጎ ምልክት አድርጎ ማሳጠር ክልክል ነው። ለምሳሌ አንዳንዶች እንደሚያደርጉት አልይ ላይ፣ ፋጢማ ላይ፣ ሌሎች የነብዩ ዓለይሂ ሰላቱ ወሰላም ቤተሰቦች ላይ ማሳጠር የተገቢ አይደለም። ሌሎችም ላይ ቢሆን እንደዚሁ ለምሳሌ ወይ በአቡበክር ላይ ወይ በዑመር ላይ ብቻ ማሳጠር ማለት ነው። ይህንንም ምልክት አድርጎ መያዝ ክልክል እንደሆነ ይናገራሉ የፈቀዱት ዑለሞቻችን ራሳቸው ማለት ነው። ወአነ الملائكة መላኢኮች تصلي عليه እሳቸው ላይ ሰለዋትን ያወርዳሉ። ثم أمر تعالى ከዛም አላህ ተባረከ ወተዓላ አዘዘ أهل العالم السفلي የታችኛው ዓለም ባለቤቶችን ነዋሪዎች بالصلاة والتسليم عليه በእሳቸው ላይ ሰላትና ሰላምን እንዲያወርድ ليجتمع ይሰበሰብ ዘንድ الثناء ውዳሴው عليه በእሳቸው ላይ من أهل العالم العلوي والسفلي የላይኛው ዓለም ነዋሪዎችና የታችኛው ዓለም ነዋሪዎች ሰለዋት እና ሰላም በሳቸው ዘንድ በሳቸው ላይ ይሰበሰብ ዘንድ ማለት ነው፣ የመላእክቶችና የሰዎች። ወማዕና ወሰሊሙ ተስሊማ የሚለው ምንድነው? አይ ሐዩሁ ቢተሕየት ልእስላም ማለት ነው። ሰላም በሉት በእስልምና ተሕያ ሰላምታ። ፈኢዛ ሰላ ዐለ ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ይሄኛው አንደኛው ቢተሕየት ልእስላም ሲባል ሌላ ደግሞ ምን ብለዋል? ዱዓ ነው። እሳቸውን ነብዩ ዓለይሂ ሰላቱ ወሰላም ጎጂ ከሆነ ነገር መጥፎ ከሆነ ነገር አላህ ይጠብቃቸው ሰላም ያደርጋቸው ማለት ነው በዱንያም በአኺራ። ፈኢዛ ሰላ ዐለ ነቢይ በነብዩ ላይ ሰለዋት ያወረደ ጊዜ ፈልየጅማዕ ይሰብስብ በይነ ሰላት ወተስሊሚ በሰላትና በተስሊም መካከል ይሰብስብ። ፈላ የቅተሲር ዐላ አሐዲሂማ በአንዳቸው ላይ አያሳጥር። ፈላ የቁሉ አይበል ሰለላሁ ዐለይሂ ብሎ አይበላሉ ፈቀጥ ብቻ፣ ወላ የቁሉ ዐለይሂ ሰላምም ብሎ አይበላሉ ፈቀጥ ብቻ። ሊአነ አላህ ተዓላ አላህ ተባረከ ወተዓላ አመረ አዟል ቢሂማ በሁለቱ ጀሚዓን በአጠቃላይ ማለት ነው። እንግዲህ ቁርአንና ሐዲስ ላይ ትእዛዞችን አምሮችን ያገኘን እንደሆነ መሰረቱ ምንድነው? አልአስሉ ፊል አምሪ አልውጁብ ነው፣ ግዴታነት ነው። ግዴታ አለመሆኑን የሚጠቁም መረጃ እዛው ተያይዞ መጥቶ እንደሆነ እንጂ ወይ ደግሞ ሌላ ቦታ ላይ ተገኝቶ ቢሆን እንጂ ማለት ነው። ታዲያ ግዴታ ነው ሲባል ምን ምን ቦታ ላይ ነው የሚለው ላይ ዑለሞች ተከልፈዋል። አንዳንዶች ዑለሞች በአጠቃላይ የነብዩ ዓለይሂ ሰላቱ ወሰላም ስም በተወሳ ቁጥር ሰለዋትን ሊያወርድ ግዴታ አለበት እያንዳንዱ አማኝ ያሉ። ለዚህም ግልጽ የሆኑ ጠንካራ አቋሞችን ያቀርባሉ። ሼክ ሳልሕ አልፈውዛን ከነዚህ ዑለሞቻችን ውስጥ አንዱ ናቸው። ግልጽ ያደረጉበት አጋጣሚ ነበር። ሌሎች ዑለሞቻችን አንዳንድ ቦታዎች ላይ አሳጥረውታል። ወይ ደግሞ መጅሊስ ላይ አንድ ጊዜ ብቻ፣ ለምሳሌ ብዙ ጊዜ ቢጠራ የነብዩ ዓለይሂ ሰላቱ ወሰላም አንድ መጅሊስ ላይ አንዴ ሰለዋት ካወረደ በቂ ነው ብለው ያሉም አሉ። ብቻ ግን የመጀመሪያው አቋም ጠንከር ይላል ኢንሻአላሁ ተዓላ። ፈቀጥ ሊአነ አላህ ተዓላ አመረ ቢሂማ ጀሚዓን ነው። ወቱሽረዑ الصلاة ሰላት ትደነገጋለች ዐለይሂ ሰለላሁ ዐለይሂ ወሰለም እሳቸው ላይ ፊ መዋጢነ ብዙ ስፍራዎች ላይ ማለት ነው። ፊ መዋጢነ ብዙ ስፍራዎች ላይ የተአከዱ ጠለቡሃ የተአከዱ ይጠናል ጠለቡሃ መፈለጓ ፊሃ በሷ ላይ ማለት ነው። አንዳንድ ቦታዎች ላይ ይጠናል መፈለጓ ማለት ነው። ኢማ ውጁበን ወኢማ እስትሕባበን ሙአከደን ማለት ነው። እዚህ ላይ አሁን ግልጽ ነገርን አንመለከትም የእሳቸውን በእርግጥ ዋጅብ ነው የሚለውን ነገር ማለት ነው። ግን ተጠይቀው ግልጽ አድርገው የመለሱበት ሁኔታ ነበር። ኢማ ውጁበን ወይ ዋጅብ ሆኖ ወኢማ እስትሕባበን ሙአከደን ወይ የጠና የሆነ استحباب መወደድ ማለት ነው። وذكر ابن القيم رحمه الله في كتابه አውስቷል ጀላል አፍሃም የተባለ ኪታባቸው ላይ 41 موطنا 41 ስፍራዎችን بدأ بقوله እንዲህ በማለት ጀመራት። الموطن الأول የመጀመሪያው ስፍራ ምንድነው? وهو እሱ أهمها وآكدها በጣም አሳሳቢውና آكدها የጠናው ነው። في الصلاة ሰላት ላይ في آخر التشهد የተሸሁድ መጨረሻ ላይ ማለት ነው። قد أجمع المسلمون በእርግጥ ሙስሊሞች ተስማምተዋል على مشروعيته መደንገጉ ላይ ማለት የተደነገገ መሆኑ። እንግዲህ የተደነገገ ነው ብለን ስንል ዋጅብ ሊሆን ይችላል፣ ሱና ሊሆን ይችላል። المهم መደንገጉ ላይ ግን ተስማምተዋል ነው። ግን ትክክለኛው ኢንሻአላሁ ተዓላ ግዴታ ነው። واختلفوا ተለያይተዋል في وجوبه فيها እሱ ግዴታ መሆኑን እሷ ውስጥ ማለት ነው። እዚህ ላይ እንግዲህ እያልን ያለነው ምንድነው? የተሸሁድ መጨረሻ ላይ ሰለዋት የተደነገገ ነው። የመጀመሪያው ከሆነሳ የመጀመሪያው ላይ ዑለሞቻችን የተለያዩ አቋሞችን አንጸባርቀዋል። ይህ አቋማቸው ደግሞ የሐዲሱ ላይ ያላቸው ሁክምን የተንተራሰ ነው የሚሆነው። አንዳንዶቹ ዑለሞቻችን ሐዲሱ ደካማ ነው ሲሉ፣ ሌሎቹ ደግሞ ያው ለመረጃነት ብቁ እንደሆነ ግልጽ አድርገዋል። ያኒ ሰለዋት ያለበትን ማለት ነው። ስለዚህ ሐዲሱ ትክክለኛ ነው ወይ ደግሞ ለመረጃነት ብቁ ነው ብለው ያሉት የተደነገገ ነው የመጀመሪያውም ላይ አሉ። ሌሎቹ ደግሞ የተደነገገ አይደለም፣ ሸሃደተይንን ከጨረሰ በኋላ ይነሳል ማለት ነው፣ ሰለዋትን አያስከትልም ብለዋል። ሌሎች ዑለሞቻችን ደግሞ ሐዲሱን ሰሒህ ነው ወይ ደግሞ ሐሰን ነው በማለት የተደነገገ ነው ብለው ይላሉ። ثم ذكر ከዛ ማወሳ ኢብኑል ቀይም من المواطن ከስፍራዎች آخر القنوت አወሳ የቁኑት መጨረሻ ላይም እንደዚሁ ሰለዋት አለ ነው። وفي الخطب ኹጥባዎችም ላይ ከኹጥበት الجمعة የጁምዓን ኹጥባ ይመስል ለምሳሌ ያህል والعيدين والاستسقاء የሁለቱ ዒዶችን እስቲስቃን እንደዚሁ ለዝናብ የምንሰግደው ዝናብን አላህ Subhanahu Wa Ta'ala እንዲሰጠን የምንሰግደው ሶላትም ላይ እንደዚሁ ማለት ነው ኹጥባ የምናደርግ ጊዜ። وبعد إجابة المؤذن ሙአዚኑን መልስ ከሰጠን በኋላ አላሁ አክበር ሲል አላሁ አክበር እንላለን ኢላ አኺሪ ነብዩ ዓለይሂ ሰላቱ ወሰላም እንዳስተማሩት ማለት ነው። ከአዛኑ ማለቅ በኋላ ደግሞ ሰለዋት ሊከተል ይገባዋል። ይህ ሰለዋት ዋጅብ ነው ወይስ ሱና ነው? አሁን በዑለሞች መካከል ኺላፍ ቢኖርም ትክክለኛው ኢንሻአላሁ ተዓላ እነ ሼክ መሐመድ ብን ዓሊ ታላቁ ኢትዮጵያዊ ዓሊም ግልጽ ያደረጉት ምንድነው? ዋጅብ ነው። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ሰላት ካለቀ በኋላ ሰለዋትን አውርዱ ብለዋል፣ በሳቸው ላይ ሰላትና ሰላምን ማለት ነው። ቅድም እንዳልነው ደግሞ الأصل في الأمر الوجوب ነው። صارف የለም እዚህ ላይ የሚያዞረው የለም። ከዋጅብነት ወደ ሱናነት የሚያዞር መረጃ እስከሌለ ድረስና ነብዩ ዓለይሂ ሰላቱ ወሰላም ሰላትን ሰላምን አውርዱ በእኔ ላይ ብለው እስካዘዙ ድረስ ግዴታ ነው ብለን እንላለን ነው ከአዛን በኋላ። وعند الدعاء ዱዓም ላይ እንደዚሁ ማለት ተቀባይነት እንዲኖረው፣ وعند دخول المسجد መስጂድ ውስጥ መግባት ላይ፣ والخروج منه ከሱም መውጣት ላይ፣ وعند ذكره صلى الله عليه وسلم እሳቸው በተወሱ ጊዜ ማለት ነው። እነዚህን ቦታዎችና ሌሎች ቦታዎችን አውስተዋል ኢማም ኢብኑል ቀይም ማለት ነው። ثم ذكر ከዛም አወሱ رحمه الله الثمرات ፍሬዎችን الحاصلة የሚገኙ የሆኑን من الصلاة على النبي صلى الله عليه وسلم በነብዩ عليه الصلاة والسلام ሰላዋት በእሳቸው ላይ ሰላዋት ማውረድ ከሚያስገኛቸው ፍሬዎች ውስጥ እነዚህን አወሱ። فذكر فيها በሰላ አወሱ 40 ፋኢዳ 40 ፋኢዳዎችን ጥቅሞችን አወሱ። ሚንሃ ከሷ ውስጥ ማለትም በነብዩ عليه الصلاة والسلام ላይ ሰላዋትን ማውረድ በርካታ ጥቅሞች አሉት አሉና እነዚህን አወሱ ነው። 40 ያህል ፋይዳዎችን አውስተዋል። ሚንሃ ከሷ ውስጥ امتثال أمر الله سبحانه بذلك ይህ ትልቅ ተመራ ነው፣ ትልቅ ውጤት ነው፣ ትልቅ ፍሬ ነው። አላህ Subhanahu Wa Ta'ala ያዘዘውን ነገር መፈጸም ነው፣ امتثال ነውና። ومنها ከሷ ውስጥ حصول 10 صلوات 10 ሰለዋቶችን ማግኘት ነው። من الله ከአላህ على المصلي مرة አንድ ብቻ ሰለዋት የሚያወርድ ላይ አላህ Subhanahu Wa Ta'ala 10 ሰለዋት ያወርዳልና በሱ ላይ ይህም ትልቅ ፍሬ ነው።
በነብዩ ዓለይሂ ሰላቱ ወሰላም አንድ ሰው አንድ ሰለዋትን ቢያወርድ 10 አላህ Subhanahu Wa Ta'ala በሱ ላይ ያወርዳል ነው። ወሚንሃ ከሷ ውስጥ أنها سبب لشفاعته صلى الله عليه وسلم የእሳቸውን ምልጃ ለማግኘት ሰበብ ትሆናለች። ኢዛ ቀረነሃ ካቆራኛት ቢሱአል الوسيلة له صلى الله عليه وسلم ወሲላን ለሳቸው በመጠየቅ ማለት። ይቺ ወሲላ እንግዲህ ለአንድ ሰው ብቻ የምትሆን ትልቅ ደረጃ ነች። ይቺን ደረጃ አላህ Subhanahu Wa Ta'ala ለሳቸው እንዲሰጥ ከመለመን ጋር ካቆራኛት ሰለዋትን የእሳቸውን ምልጃ ለማግኘት ሰበብ ትሆነዋለች ነው። ያው ሐዲስ ላይ በግልጽ መጥቷል። ወሚንሃ ከሷ ውስጥ أنها እሷ ሰበቡን لغفران الذنوب ነው። لغفران الذنوب ወንጀሎችን ለማስማር ሰበብ ምክንያት ትሆናለች። ያው የተለያዩ መረጃዎችን በመሰብሰብ እንጂ ዑለሞቻችን ዝም ብለው ከነፍሳቸው አምጥተው የሚናገሩት ነገር አይደለም። ሐዲሶች ላይ መጥቷል። ወሚንሃ ከሷ ውስጥ أنها እሷ ሰበቡን ሰበብ ነች ሊረድ ነቢይ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ለመመለሳቸው ዐለል ሙሰሊ ሰለዋት በሚያወርድ ላይ ወልሙሰሊም ዐለይሂ በሳቸውም ላይ ሰላም ለሚያወርደው ሰው ለመመለሳቸው ምክንያት ትሆናለች፣ መልስን ለመስጠታቸው ማለት ነው። ፈሰለዋቱላሂ ወሰላሙሁ ዐላ ሀዘ ነቢይ አልከሪም አሉ። ያው እንደሚታወቀው ነቢያቶች የበርዘኽ ህይወት ላይ ናቸው። እዚህ ህይወታቸውም ላይ ህያው ናቸው። ነገር ግን የበርዘኽ ህይወት ምን እንደሚመስል የምናውቀው ነገር የለንም። የበርዘኽ ህይወት የዱንያን ህይወት እንደማይመስልም እናውቃለን። እዚህ የሚከናወነውና የሚሆነውን ነገር በሙሉ ያውቃሉ የሚል ነገር በዚህ ውስጥ የለበትም። ፈሰለዋቱላሂ ወሰላሙሁ ዐላ ሀዘ ነቢይ አልከሪም አሉ። ጠይብ ይህንን ካልን እንግዲህ ሰለዋት በነብዩ ዓለይሂ ሰላቱ ወሰላም ላይ ማውረድ በርካታ ነገሮች እንዳሉት እንገነዘባለን። በርካታ ጥቅሞች እንዳሉት እንገነዘባለን። ነገር ግን ሙብተዳዕ በሆነ መልኩ ሰለዋትን ማውረድ በነብዩ ዓለይሂ ሰላቱ ወሰላም ላይ ማለት ነው ፍጹም የተከለከለና ቢድዓ ነው። እንደዚህ አይነት ነገሮችን፣ እንደዚህ አይነት አካሄዶችን፣ እንደዚህ አይነት ሙብተዳዕ የሆኑ የሰለዋትን አወራረድን ማለት ነው በሚከለክሉ ጊዜ አህሉ ሱናዎች ምን ይላሉ? የቢድዓ ሰዎች ማለት ነው። እነሱ እኮ ሰለዋትና ሰላምን በነብዩ ዓለይሂ ሰላቱ ወሰላም ላይ ሊያወርድ ይቅርና ማውረድ ይከለክላሉ ብለው ይላሉ። ይሄ ሁሉ ቡህታን ነው። ከዚህ በፊት እንዳሳለፍነው አንድ ዒባዳ መሰረቱ የተደነገገ ቢሆንም እንኳን አንዳንድ ሁኔታዎች ወደ ምን ሊያሸጋግሩት ይችላሉ? ወደ ቢድዓ ሊያሸጋግሩት ይችላሉ። ወደ ቢድዓ ሊያሸጋግሩት ይችላሉ። የቦታ አመራረጣችን፣ የጊዜ አመራረጣችንም እንደዚሁ ወደ ቢድዓ ሊያሸጋግሩት ይችላሉ። ለምሳሌ አንድ ዒባዳ አንድ ቦታ ላይ የተደነገገ እንደሆነ ሌላ ቦታ ላይ ሊፈጸም አይገባውም። ጠዋፍ ካዕባ ላይ ብቻ ነው፣ ሌላ ቦታ ላይ ሊፈጸም አይገባውም በጭራሽ። የረመዳን ጾም ረመዳን ወር ላይ ብቻ ነው የሚሆነው። ሌላ ወር ላይ ጾማለሁ ብሎ ቢል ተቀባይነት የለውም። ስለዚህ እዚህም ቦታ ላይ ነብዩ ዓለይሂ ሰላምና ባልደረቦቻቸው ባደረጉት መልኩ በታዘዝነው መልኩ እናደርጋለን እንጂ ለምሳሌ አንዱ እያወጣ ሌላኛው የተቀበለ ድምፅን ከፍ ዝቅ እያደረጉ ሙዚቃ እያስመሰሉ ወይ ድቤ እየተደበደበ እንደዚህ አይነት ነገር አልመጣም በሸሪዓችን። እንደዚህ አይነት ሁኔታዎች ወደ ምን ያስገቡታል? ወደ ቢድዓ ያስገቡታል ነው። በመጣው መልኩ ልንፈጽመው ይገባል። ባለፈው እንዳሳለፍነው የመጨረሻው ሳምንት ላይ ማለት ነው 54ኛው ደርስ ላይ ማለት ነው ነብዩ ዓለይሂ ሰላቱ ወሰላም ሶሉ ከማ ረአይቱሙኒ ኡሰሊ ብለዋል። ስገዱ እኔን ስሰግድ እንደተመለከታችሁ፣ ኹዙ ዐኒ መናሲከኩም የሐጅ ስራዎቻችሁን ከኔ ውሰዱ ብለዋል። ስለዚህ ኢባዳዎቻችንን በምንፈጽም ጊዜ ከነብዩ ዓለይሂ ሰላቱ ወሰላም በተገኘው መልኩ መሆን መቻል አለበት እንጂ እኛ እንዳሻን መሆን የለበትም። በጣም ጥንቃቄ ያስፈልገዋል ነው። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።